ሰላም ሰላም፣ ውድ የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁኝ። እንግዲህ ቪዲዮዬን ከርዕሱ እንደምትመለከቱት የሆነ ነገር አይቼ ወይም ደግሞ የሆነ ነገር ሰምቼ ዝም ማለት አልቻልኩም ማለት ነው። እና ያው እስኪ ማለት የሆነ ነገር በትኩሱ ስንናገር ወይም ደግሞ ስናወራ ነው ደስ የሚለውና ሰሞኑን ከታዘብኩት ወይም ደግሞ ካየሁት አንጻር የሆነ ነገር ማለት ፈለግኩኝ። እውነት ለመናገር እኔ በጣም አዝኛለሁኝ። በጣም ያሳዝናል። እውነት አንዳንዴ የሆነ ቪዲዮ ስትሰሩ እየሳቃችሁ ስትሰሩ ደስ ይላል። አንዳንድ ቪዲዮዎች ደግሞ ዝም ብላችሁ አላል በቃ ውስጣችሁ እየተናደዳችሁ የምትሰሩት ቪዲዮ አለና እንግዲህ ዛሬ እውነት ለመናገር በቃ ያል በቃ እኔ እንጃ እንዴት ብዬ እንደምናገር፣ እንዴት ብዬ በቃ ይሄ ነገር ተብሎ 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 በቃ ያበቃለት ነገር ስለሆነ የሆነ ነገር አሁን ለምሳሌ ብዙ ጊዜ ይመስለኛል እኔ አንዳንዴ ይሰረቻል። የሆነ ዜና፣ የተደጋገመ ዜና ስትሰሙ ይሰረቻል። የሆነ ወሬም ይሰረቻል። ዩቲዩብ ላይ ስትመጡ ግን የሆነ ወሬ ካያችሁ ማለት ነው መናገር የምትችሉበት መንገድ፣ መናገር ማውራት የምትችሉበት መንገድ ሲፈጠር ስታገኙ አያስችላችሁም። ዝም ማለት አትችሉም። እውነት ለመናገር እኔ ብቻ ነኝ ወይስ እናንተም ናችሁ አላውቅም። ምክንያቱም ይሄ ጉዳይ ማለት ነው በጣም ያሳስባል፣ በጣም ያሳዝናል። እንደ ሰው ስናስበው ማለት ነው። እንግዲህ ከርዕሴ እንደምትመለከቱት ልጅ ቶፊክ ሁላችንም እንከታተለዋለን። እንደ ማንኛውም ሰው አረብ ሀገር ነበረ፣ ግን አሁን ኢትዮጵያ ገብቶ የተለያዩ ስራዎች ይሰራል። እንዲሁም ደግሞ የተቸገሩትን ይረዳል። በጣም ብዙ ነገሮች እውነት ለመናገር ዩቲዩብ ላይ መልካም ነገር ስንሰራ፣ ለመልካም ነገር ስናወራው ደስ ይላል። ምክንያቱም እዚህ ጋር ማንም ሰው አይደለም የሚከፍረን። ይሄ ነገር ምቀኝነት ይሁን ምቀኝነት አለብን እኛ አበሾች ማለት ነው። እውነት ለመናገር እርስ በራሳችን ብንደጋገፍ፣ በጣም ብዙ ነገር ብናደርግ የት በደረስን እላለሁኝ። አንዳንዴ ለራሴ ማለት ነው። ለራሴ አንዳንዴ ዩቲዩብ ላይ ብዙ ልጆች እስኪ ሙሉ subscribe አድርጊ ወይም እንደዚህ በቃ አደርጋለሁ። ምክንያቱም ይሄ አይከፈልበትም፣ ቅንነት ነው። ብዙዎቻችን ማለት ከኪሴ አይደለም ወይም ከኪሱ አይደለም አውጥቶ የሚሰጠኝ፣ ይሄ ገንዘብ ዝም ብሎ ከዩቲዩብ ነው የሚከፍለው። ገባችሁ አይደል? ዩቲዩብ ለሚከፍለው ገንዘብ ሰርተን፣ ጥሩ ነገር ሰርተን ሲከፈለን፣ ሰውን ስንረዳ ስናይ በጣም ደስ ይላል። እና ይሄ እንዳለ ሆኖ እንግዲህ ወንድማችን በጣም ብዙ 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 ነገሮች ሲሰራ፣ መልካም ስራዎች ሲሰራ አይተን ነው አመስግነን ነው የምናበረታታው ልጅ ነው። እውነት ለመናገር ለእኔ ታናሽ ወንድሜ ይሆናል በነገራችን ላይ ማለት ነው። ብናገሩም ችግር አለው ብዬ አላስብም። እንግዲህ ያው ታናሽ ይሆናል ብዬ ስላሰብኩ ነው። ምን ለማለት ፈልጌ መሰላችሁ? አንዳንዴ ዩቲዩብ ላይ ስንመጣ እኔ ብዙ ጊዜ ተደጋግሜ እናገራለሁኝ። ዩቲዩብ ላይ ደጋግሜ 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 የምናገረው ነገር አንድ ህሊናችን የሚያቆሽሽ ቪዲዮ፣ ህሊናችንን የሚጸጽተን ነገር ቪዲዮ ሰርተን ዩቲዩብ ላይ አን post እላለሁኝ። ሁለተኛ ደግሞ ለገንዘብ ብለን ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን አደባባይ ላይ አናውጣ እላለሁኝ። ሶስተኛ ጓደኞቻችንን በመልካም ጊዜ ያደረግነውን ነገር፣ በጥሩ ጊዜ ያደረግነውን ነገር፣ በመልካም ጊዜ ያደረግነውን ነገር ልክ ስንጣላ አደባባይ ላይ ወጥተን እሷ እኮ እንደዚህ ናት፣ እሱ እንደዛ ነው። ይሄ በጣም ከባድ ነው። አራተኛ ነገር ደግሞ ያላገባነው ወይም ደግሞ ያልወደድነው ሰው ወደድነው አፈቀርነው ብለን ቪዲዮ መስራት፣ ይሄ ነገ ጧት ሌላ ትክክለኛ እውነተኛ ትዳር ስንይዝ፣ ጥሩ ጓደኛ ባል ስናገባ፣ ይሄ በፊት prank ወይም ደግሞ የሆነ መጥፎ ነገር የሰራነው ነገር በኋላ አይላቀቀንም፣ ይከተለናል። ገባችሁ? ይሄንን እላለሁ ብዙ ጊዜ ብዙ ጊዜ ይሄን ነገር እናገራለሁኝ። በቃ ዩቲዩብ ላይ ስትመጡ ነገ ጠዋት ከቤተሰቦቻችሁ ጋር ስታዩ፣ ወደፊት ትዳር ይዛችሁ ልጆች ይዛችሁ ወርዳችሁ ስታዩት የማይጸጽት ቪዲዮ መሆን አለበት ብዬ እኔ ራሴ በአቅሜ እናገራለሁ ማለት ነው። ሌላው ደግሞ ለገንዘብ ብለን፣ ገባችሁ? ይሄ አሁን ያልኩት በሙሉ ለገንዘብ ብለን ነው። ለገንዘብ ብለን ደግሞ ሃይማኖታችን፣ ባህላችን፣ እምነታችን፣ በቃ ሁሉ ነገራችንን የማይፈቅደውን ነገር ማድረግ። እንግዲህ ልጅ ቶፊቅ እንደምታዩት ከርዕሱ እንደምትመለከቱት ምንድን ነው ያለው? በሱ ቻናል ገብታችሁ ትናንት የተለቀቀውን ቪዲዮ እዩት። አንድ ኢትዮጵያዊ ይሁን ሱዳን ይሁን ጋምቤላ ይሁን አላውቅም። የኢትዮጵያ ሸክል አልኩኝ፣ ይቅርታ፣ የኢትዮጵያ እንትን የለውም፣ መልክ የለውም። የኢትዮጵያዊነት ኢትዮጵያዊ የሚሸት ነገር የለውም ልጁ ማለት ነው ሲጀመር ማለት ነው። እኔ እሱ ልጅ ይቅርታ አድርጉልኝና እኔ እንጃ ሳየው ራሱ ያቅለሸልሸኛል። So በጣም ምን አይነት እንዴ ይሄ እኮ እውነት እንዴ ምን አይነት ፍቅር ነው? በእርግጥ ፍቅር እውር ነው። ይሄ ፍቅር እውር ነው። አንዳንዴ ስናፈቅር አይናችን ጭፍን የሚያደርግ ነገር አለ። ያው ሰው ሆኖ የማያፈቅር የለም። ያው አፍቅረንም ሰራየን ነው እንደዚህ የምለው ማለት ነው። እና ምን ለማለት ፈልጌ ነው፣ ይሄ ልጅ እንግዲህ መጀመሪያ ከአንዷ ፍቅረኛው ጋር እያለ ነው እንግዲህ ይችኛዋን አይቶ ወዷት እንግዲህ ሁለቱንም በአንድ እንግዲህ የያዘው ማለት ነው። እንግዲህ ሁለቱም እንግዲህ ፍቅር ይሁን እልህ ይሁን አላቅም። እንዴት ነው በኢትዮጵያ ስንት ቆንጆ ቆንጆ ወንዶች ባሉበት ሀገር አንድ ወንድ ለሁለት ሴት? እግዚአብሔርን እኔ ራሴ እኔ ፈጣሪ ወይ ህልም ነው በላይ ነው ያልኩት፣ prank ነው በላይ ነው እያልኩ ያለሁት እስካሁን ድረስ። ይህን ቪዲዮ በዩቲዩብ ቻናሉ ቪዲዮ ሰርቶ ለቀቀ። ሁላችሁም ደግሞ በፌስቡክ በተለያየ ሚዲያ ላይ share እያደረጋችሁት ነው። ልክ እንደ ትልቅ ነገር ማለት ነው። ልክ የሆነ አንድ ደህና ሰው ባህሉን እንደሚያስተዋውቅ ሰው share እያደረጋችሁት ነው። ግን እኮ አንዲት ሴት መታ ወይም ደግሞ አንድ ሰው ታሞ ልጄን አድኑልኝ share አድርጉልኝ ብላ ብትመጣ ያች እናት እኮ share አናደርግም። የአንድ ደቂቃ ሰከንድ ስራ share አናደርግም። ነገር ግን መጥፎ ነገር share እናደርጋለን። መጥፎ ነገር በቃ እናበረታታለን። እውነት ለመናገር ይሄን የምናገረው እኔ ስለተሰማኝ ነው። በቃ ማለት ለምን በቃ ለምን እኛ ኢትዮጵያኖች ለምን ብዬ ውስጥ ያሰበውን ነገር ነው እዚህ ጋር እየተናገርኩ ያለሁት ማለት ነው እንጂ ሁላችንም ያቅማችንን ቪዲዮ እየሰራን ነው፣ ቪዲዮ share እያደረግን ነው። ብዙዎቻችሁ ይሄ ቪዲዮ መጥፋት አለበት ከቻናሉ እያላችሁ ነው። ብዙዎቻችሁም እየተናገራችሁ ነው የራሳችሁን አስተሳሰብ፣ የራሳችሁን አመለካከት። Okay፣ ችግር የለም፣ ደስ ይላል። እዚህ ጋር እኛ ስለተናገርን አይደለም። ነገር ግን ይቅርታ ድመቴ ነው። ነገር ግን ምን አይነት እኔ አሁን ልጁ ቶፊክ የሚባለው ልጅ ለምን በቻናው አቀረባቸው ነው? ምን ፈልጎ ነው ይሄ? ይሄ እንዴት ነው ይሄ አሁን የሚታይ ነገር ነው ይሄ? Okay፣ ምን ያስተምራል? ወዴት እየሄድን ነው? እንዴት ኢትዮጵያ ውስጥ አንድ ወንድ ለሁለት ሴት? እሱ ቆንጆ እንኳን ቢሆን okay፣ እሱ እኮ ቆንጆ አይደለም የሆነ ነገር በቃ ምንም በቃ በዛ ደግሞ በቃ እንዲሁ ስታዩት እራሱ ለእነሱ ፍቅር ያለው አይመስልም። ሴቶቹ ናቸው እንትን የሚሉት፣ እናንተ ወጣቶች ናችሁ። በዚህ እድሜያችሁ ስንት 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 ነገር መስራት ሲጠበቅባችሁ አንድ ወንድ ለሁለት ይዛችሁ ትጃጃራላችሁ። እግዚአብሔርን እኔ አንዳንዴ ያናድኛል። እኔ okay ጓደኛ መያዝ ካለብን፣ ፍቅረኛ መያዝ ካለብን፣ ማግባት ካለብን በቃ አንድ ምንም ይሁን ምን አንድ ወንድ መያዝ ምንድን ነው ሁለት? እኔ እንጃ፣ እኔ አላቅም። ኢትዮጵያ ወደ የት እየሄደች ነው? እኔ አሁን ጥያቄ ነው የምጠይቀው። አሁን የራሴን ስሜት የራሴን አመለካከት በውስጥ ያሰብኩትን ነገር ነው መናገር የምችለው እዚህ ጋር መጥቼ ማለት ነው። ስለዚህ እባካችሁ እነሱ ችግር የለውም፣ አንድ ወንድ ለሁለት አይደል አግብተው ቁጭ አሉት፣ ለአምስት የሚያግቡ አይመለከተንም። እኛ ግን እዚህ ጋር ዩቲዩብ ቻናላችን ላይ ስናመጣ ምን አይነት ቪዲዮ ነው የምንለቀው፣ ምን አይነት ነገር ነው ለሰው ምን አይነት እናስተምራለን የሚለውን ነገር አይተን ብን post share ብናደርግ፣ እኔ እውነት ለመናገር እዚህ ጋር እኔ አይመለከተኝም አያገባኝም። ግን ይሄ ነገር እየተሰራ ያለው ኢትዮጵያ ውስጥ ነው። እህቶቻችን ወንድሞቻችን፣ ነገ የምንወልዳቸው ህፃናቶች ምንድን ነው የሚማሩት ከነዚህ? እና ልጅ ቶፊቅ ደግሞ ደህና ልጅ ነበርክ። እውነት ደህና ልጅ ሲያጠፋ ምንድን ነው የሚባለው? የሆነ ጊዜ እንዴት ነው እኔ አሁን ድሮ ልጅ ሆኜ የሆነ ስራ ስሰራ ማለት ነው እናቴ ጎበዝ ብራቮ ሙሉ ምናምን ካለችኝ ከዛ ሌላ ስራ ሰራለሁ። ጥሩ የሰራው እሰይ እሰይ ጎበዝ ስባል የሆነ ታውቃላችሁ ሞቅ ይላችኋል አይደለ? ጎበዝ ምናምን ስትባሉ ማለት ነው። ልክ እንደዛ ጥሩ ነው ብዬ ያሰብኩት ነገር መጥፎ የሆነና እና ይሄ ደግሞ ውይ አንቺ ደግሞ ቀበጥሽ እሰይ እሰይ ስትባይ ትለኛለች። እና ይሄ ልጅ አሁን ጎበዝ ጎበዝ ሲባል ቀበጠ። አንዳንዴ ሴቶቹንም ሆነ ወንዶቹንም ሆነ ብዙ ጊዜ ያለው ሰሞኑን የተለያየ ሚዲያ ላይ ጎበዝ፣ ወይኔ ምስኪን፣ የኔ ቆንጆ፣ የኔ የምንላቸው ይቀብጡና አናታችን ላይ ነው የሚወጡት። ማለት መስደብ የሌለብንን ሰዎች ነው እየሰደብን ያለ ነው። ለምን እኛ ስለምናበረታታቸው ሰሞኑን እያየው ነው። እውነት ለመናገር ቆይ አንዲትም አለች ስለ አባቶች የምትናገር ልጅ፣ እሷንም ደግሞ በእሷ ቪዲዮ ሰርቼ እመጣለሁ። ምክንያቱም እኛንን እያበረታታናቸው ያለ ነው። እኔ በጣም ከሚገርመኝ ነገር ሰው ታሞ፣ ሰው ህፃናት ታመው፣ አባቶች ታመው ምናምን ሰው መረዳት የሚፈልጉ ሰዎች አሉ። እነሱን share አናደርግም፣ የጠፋ ሰው share አናደርግም። ግን መጥፎ ነገር ግን አንዳንዴ ሳስበው ሰይጣን ውስጣችንን ጥሩ ነገር እንዳናደርግ ይዞናል። እውነት መጥፎ ነገር እንድናደርግ ብቻ ይሄ የሰይጣን ስራ ነው። ግን ይሄ አሁን ብዙዎቻችሁ በቃ share እያደረጋችሁ ነው፣ እያስተዋወቃችሁ ነው። በርቱ። እውነት ግን ሁላችንም እስቲ ቆም ብለን እናስብ። ይሄ ቪዲዮ ምን አይነት ቪዲዮ ነው? ይሄ ቪዲዮ ማለት ከሃይማኖታችን፣ ከባህላችን፣ እኔ ክርስቲያን እንደመሆኔ አንጻር የኔ ባህል አይፈቅድም፣ የኔ እምነት አይፈቅድም። Okay፣ ሙስሊም ለምሳሌ ኢትዮጵያ ውስጥ ብዙም አልተለመደም። በውጭ ዓለም ግን አንድ ወንድ ማስተዳደር ከቻለ ሁለትም ሶስትም ሊያገባ ይችላል። ኢትዮጵያ ውስጥ ግን እውነት ለመናገር ሙስሊምም እኔ አላየሁም። በሙስሊም እምነት ተከታዮች ሁለት ያገባ አይቼ አላቅም። ምናልባት ሙስሊም ናቸው እንኳን እንዳልል ማለት ነው። ክርስቲያን ናቸው። ሴቷም ሴቶቹም መስቀል አድርገዋል ከአንገታቸው ላይ። በእርግጥ መስቀል ያንጠለጠለው ሁሉ ሃይማኖተኛ ነው ማለት አይደለም። ስለዚህ ክርስቲያን ሆነው ማተብ አስረው እንደዚህ አይነት ድርጊት ቪዲዮ ሰርቶ መልቀቅ ምን ማለት ነው? ኧረ እባካችሁ፣ ማለት ዩቲዩብ ላይ ስትመጡ በጣም ብዙ የሚሰሩ ስራዎች አሉ። በጣም ብዙ፣ በተለይ ደግሞ ኢትዮጵያ ውስጥ ሆናችሁ። ስለዚህ ባህላችንን እምነታችንን የሚያስተዋውቁ ቪዲዮዎች ሰርታችሁ ፖስቱ። ይሄ አገር የሚያሰድብ፣ እምነት በቃ ብዙ ነገር የሚያሰድብ ነገር ባታደርጉ መልካም ነው እላለሁኝ። እኔ እንግዲህ ውስጤ የተሰማኝን ውስጤ ያሰበውን ነው እዚህ ጋር መጥቼ ቪዲዮ የምሰራው እንጂ በእርግጥ እኔ ሰርቼ ወይም አንዷ እህቴ ሰርታ አንዱ ወንድሜ ሰርቶ ተሰሚነት እናገኛለን ብዬ አላስብም። ግን በቻላችሁ መጠን እንደ ሁላችሁም ተባብራችሁ ይሄ ቪዲዮ ከዚህ ቻናል ቢጠፋ መልካም ነው ብዬ አስባለሁ። ምክንያቱም ምንም የሚያስተምር ነገር የለም። አንድ ሴት፣ አንድ ወንድ ለሁለት ሴት እንደ ቆንጆ እንኳን ቢሆን okay። በጣም እኮ ዝም ብሎ የሆነ ፉንጋ ነገር ነው። እግዚአብሔርን እኔ እንጃ፣ ከመልክ መልክ የለው። ኧረ በኢየሱስም። ለማንኛውም እኔ እግዚአብሔር ልቦና ይስጣቸው፣ ለእንደዚህ አይነት ሰዎች ልቦና ይስጣቸው ነው የምለው። ያለነሱም መኖር አልችልም ብሏል እንግዲህ ልጁ፣ ያለነሱም አይ ለማንኛውም እውነት ቪዲዮውን ገብታችሁ ማየት ትችላላችሁ። ልጅ ቶፊክ የሚለው ዩቲዩብ ቻናል ላይ ገብታችሁ search ብታደርጉ ታገኙታላችሁ። እዛ ላይ አይታችሁ እናንተም የራሳችሁን የተሰማችሁን ስሜት በፈለጋችሁበት ሚዲያ post ማድረግ ትችላላችሁ። Bye።